በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሥላሴን ረዳትና ጋሻ መከታ በማድረግ፣ እናታችን ቅድስት ድንግል ማርያምን ተስፋ አለኝታ በማድረግ፣ መልአከ ቅዱሳን ተራዳኢ በማድረግ የዚህን የቤተ ክርስቲያን የመጀመሪያ ያለውን ነገር እናገራለሁ። በመጀመሪያ ደረጃ በዚህ በአርሲ ክፍለ ሀገር በጢቾ በጠና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ከ95 ዓመት በላይ የቆየ ቤተክርስቲያን አለ። ይህም ቤተክርስቲያን እንግዲህ ቀድሞ አባቶቻችን ማሽን በሌለበት፣ አንዳንድ ነገሮች ዘመናዊ የረቀቁ ነገሮች በሌሉበት ከሩቅ አገር ተባብረውና በመጥረቢያ በመጥረብ ጥሩ ቤተክርስቲያን ሰርተውልን ከ95 ዓመት በላይ አገልግሎናል። ሆኖም ግን ይህ ቤተክርስቲያን ሕልውና ባያረጅ ያው የተሰራው ቤት እንጨት ስለሆነ ሊያረጅ ስለሚችል በአሁኑ ሰዓት አንደኛ ቁመቱ እያጠረ፣ ሁለተኛ ደግሞ ቆርቆሮ ከጊዜ ብዛት የተነሳ እያፈሰሰ ስላለ ይህን ከግምት በማስገባት የሀገሩ ተወላጅ በመመካከር ምንም እንኳን አቅሙ ባይኖርም እንግዲህ ወገኖች ይረዱናል፣ አንዳንድ መንፈሳዊ አባቶች፣ አንዳንድ መንፈሳዊ ግለሰቦች፣ አጠቃላይ የእግዚአብሔር ወዳጆች ይረዱናል በመነሳት አዲስ ቤተክርስቲያን በመመካከር ጀምረናል። ስንጀምርም እንግዲህ ብዙ ነገሮች አሉ። ሰፋ አድርገን የተወሰነ በአቅማችን ነው፣ እንደ አቅማችን መጠን የጀመርነው። ነገር ግን ጀምረን በአሁኑ ሰዓት ትንሽ የተወሰነ መሰረቱ ወጥቶ ይገኛል። ስለሚገኝ በዚህ አካባቢ ደግሞ ትልቁ ችግር አሸዋ እንኳን ለማስገባት መንገዱ በጣም አስቸጋሪ ነው። ርቀት ቦታ ነው ያለው ይሄ ቤተክርስቲያን። እውነት ከናዝሬት ስናመጣ ከ18 ሺህ ብር ያናነሰ ነው አንድ ሲኖ የሚራገፈው። ከመንገዱ ርቀት፣ ከመንገዱ ያለማስተካከል የተነሳ በጣም ችግር ላይ እንገናኛለን። ስለዚህ ይህ ቤተክርስቲያን ደግሞ የሁሉም ስለሆነ፣ ቤተክርስቲያን መገንባት ማለት ደግሞ አገርን መገንባት ስለሆነ፣ በቤተክርስቲያን አባቶች ገብተው ለሀገር የሚጸልዩበት ስለሆነ አቅሙ በአሁኑ ሰዓት እዚህ ደረጃ ደርሰን እያነሰን ከወጪው ብዛት የተነሳ፣ ከሲሚንቶ መወደድ የተነሳ፣ ከአሸዋ መወደድ የተነሳ አጠቃላይ ያለው ነገር ሁሉ በፊት ካለው በእጥፍና ሶስት እጥፍ እየጨመረ፣ ያውም ደግሞ እሱንም ለማግኘት ብዙ ስለተቸጋገርን የገንዘብ ባጀት ስላነሰን እና እንደምታዩት እዚህ ደረጃ ደርሶ ደግሞ መቋረጥ ስለሌለበት ይህንን ቤተክርስቲያን ለመገንባትና እንግዲህ በምድርም በሰማይም፣ በምድርም በረከተ ስጋ በረከተ ነፍስ ለማግኘት፣ በሰማይም ደግሞ የዘላለም ሕይወት ለመውረስ በዚህ አገር ያላችሁ በውጭም ያላችሁ ግለሰቦች፣ አባቶች፣ ባለሀብቶች ሁላችን አንድ እንድንሰራ እንደው በፈቃደኝነት ከየአቅጣጫው መቼም እግዚአብሔር እንኳን ብዙ ሰጥተን ትንሽ የሰጠንን ብዙ ስለሚያደርግና በሕይወት መጽሐፍ ስለሚጽፈን ይሄንን ለማድረግ እንደው እያንዳንዳችሁ ግለሰቦች በውጭም ያላችሁ በሀገር ውስጥም ያላችሁ የማቴሪያል እርዳታ፣ ሁለተኛ የገንዘብ እርዳታ እንድታረጉልን፣ ለዚህም ደግሞ book ኡ ማን ነው የወጣ book አለ፣ ቁጥሩ አለ፣ እዛ ላይ በማስገባት በማቴሪያል እርዳታ፣ በድንጋይ፣ በሲሚንቶ፣ በማንኛውም እረዳለሁ ብላችሁ ካላችሁ ደግሞ ያው አካባቢው ይታወቃል። ምናልባት ከናዝሬት ሮቤ እንሳፈራለን፣ ከሮቤ ደግሞ ጥቾ የሚባል ሀገር እንሳፈራለን። በቀላሉ ማግኘት ስለምንችል እንግዲህ ቅድም የተናገርኩትን ከግንዛቤ ማስገባት የእርዳታ እጃችሁን ስለ መድኃኔዓለም ብላችሁ፣ ስለ ቅድስት ድንግል ማርያም፣ ስለ መላእክት፣ ስለ ጻድቃን ብላችሁ፣ እንግዲህ ስለ ታላቁ ስለ ቅዱስ ጊዮርጊስም ብላችሁ የእርዳታ እጃችሁን እንድዘረጉልን በእግዚአብሔር ስም እንለምናለን። በመጀመሪያ በዚህ ቦታ ድንጋይ ነበር። የተወሰነ ሰበካ ጉባኤና ህንፃ ኮሚቴ ተመካክሮ ዶዘር አስመጥቶ ይሄን ድንጋይ ጥሶ የተወሰነ የምታዩትን አሁን እስከዛ ድረስ ወዲያ ድረስ የሰራልን በዶዘሩ አማካኝነት ነው። በዛ ጊዜ ጭቃና አስቸጋሪ ነገር ስለነበር ያው በጋ ሲወጣ ስናየው ምንም ዶዘሩ ቢሰራውም ሊያሳልፍ ስላልቻለ ወጣቱ ህብረተሰቡ ወጥቶ ይሄንን የምታዩትን መንገድ በመቆፈር፣ እንደውም የመጀመሪያ ጊዜ ሲቆፍር እና እንትን ሲል እዚች ጋር የተወሰነ ደልሎ መሀሉ ላይ ይወጣል ብለን አስበን ስንገምት ወደ ማታ ጊዜ ሲኖ መጥቶ ተቀርቅሮ እዛው አድሮ በአካባቢው ወጣቶች በእውነት ላመሰግናቸው ይገባል። መጥተው ተረባርበውልን ከ100 በላይ ወጣቶች በመምጣት ያንን ሲኖ እዚህ ድንጋዩን በመደልደል አሁን የምታዩትን ይህን ድንጋይ ተደልድሎ ሲኖ ሊወጣ ችሏል። ምንም ቢሆን አሁን እንዲህ የምታዩትን ሲኖ የሚሄድ ቢሆንም ግን በክረምት ወቅት አስቸጋሪ ስለሆነ ይሄ አሁን ደለል ይሞላል፣ መሄድ ስለማይችል እና ቤተክርስቲያኑን ለመስራት ብዙ እንቅፋት ስለሚሆነን፣ ሁለተኛ ደግሞ እዚህ ጋር ሲጠመዝዝ በጣም ስለሚያስቸግረው ይህንን ከግምት አስባችሁ እንግዲህ የሀገር ተወላጆች፣ ውጭ ያላችሁ ሰዎች፣ የመንግስት ድርጅቶች ይሄንን ማልማት ማለት አገር ማልማት ማለት ነው እና ይህ መንገድ ለቤተ ክርስቲያኑ ብቻ ሳይሆን ህዝብ የሚመላለስበት፣ ክርስቲያን ቤተ ክርስቲያን የሚሄድበት፣ ብሎም ደግሞ ገበያ ህዝቡ የሚመላለስበት፣ ለገበያ የሚሆነውን ነገር የሚያደርግበት ዋና መንገድ ስለሆነ ይህንን ድልድይ ለመስራት አቅማችን ስለማይፈቅድ፣ ብሎም ደግሞ ነፍሰ ጡሮች ሐኪም ቤት ለመሄድ ይሄ መንገዱ በጣም አስቸጋሪ ስለሆነ ይሄንን ከግምት በማስገባት ይሄን ድልድይ ለመስራት በህብረት ሀሳቡ ስላለን፣ ይህ ደግሞ በእኛ ባለ አቅማችን ስለማይሰራ ከባድ ስለሆነ ከቤተ ክርስቲያኑ ጋር ወጪ ስለሚበዛብን በሀገር ያሉ ተወላጆች፣ በውጭ ያላችሁ ክርስቲያን ብቻ ሳትሆኑ ሁላችሁም የኢትዮጵያ ዜጎች፣ የኢትዮጵያ ህብረተሰቦች የእርዳታ እጃችሁን እንድዘረጉልን ስንል በእግዚአብሔር እንማጸናለን። ይህ ድልድይ ሲሰራ ደግሞ ገንዘብ ብቻ ሳይሆን የብረት እርዳታ፣ የአሸዋ እርዳታ፣ የተለያየ እርዳታ ማድረግ ስለሚቻል ያው በዚህ ዓለም በጎ ሰርተን ማለፍ ስላለብን ይህንን እንድታደርጉልን እንድትረዱን እንደ በእግዚአብሔር ስም እማጸናችኋለሁ። ወስብሐት ለእግዚአብሔር።